አድማጮቻችን፣ ከመጽሐፍት ጓዳ ፕሮግራማችን ጀምሯል። ከመጽሐፍት ጓዳ ፕሮግራማችን እንደሚታወቀው የተለያዩ ርዕሰ ጉዳዮች ላይ ትኩረት አድርገው መጽሐፍት ከጻፉ ጸሐፊያን ጋር ቆይታ እናደርጋለን። በመጽሐፍታቸው ያነሷቸውን ሀሳቦች ወደ እናንተ እያደረስን እንደዚሁ መጽሐፍቱን እያስተዋወቅን ማለት ነው። ዛሬም አንድ ጥሩ ርዕሰ ጉዳይ ያነሳ መጽሐፍ መርጬላችኋለሁ። የዚህ መጽሐፍ ርዕስ የመካከለኛው ዘመን ታሪክና የሀገረ መንግስት ግንባታ ይሰኛል ርዕሱ። የዚህ መጽሐፍ ጸሐፊ ደግሞ መጋቢ ምስጢር ስማቸው ንጋቱ ይባላሉ። እርሳቸው እንግዲህ መጽሐፋቸውን አስመልክቶ ሀሳቦችን እያወጋን ቆይታ እንድናደርግ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ተገኝተዋል። መጋቢ ምስጢር ስማቸው ንጋቱ በርካታ መጽሐፍትን ነው የጻፉት። ይህ ቀደም ሲል ካስተዋወቅኳችሁ መጽሐፍ በተጨማሪ ሌሎች በርካታ መጽሐፍት አሏቸው። የሁሉን አቀፍ የቤተ ክርስቲያን አስተዳደር፣ ማዕዶት መጽሐፍ አዋጅ ወአገባብ፣ ጦማር ትስብት፣ መጽሐፈ ሲኖዶስ ዘሐዋርያት፣ የለውጥ አመራር ለቤተ ክርስቲያን፣ የግዕዝ መዝገበ ቃላት ከሙሉ የግስ አወራረዱ፣ መጽሐፈ ግስ ወሰዋሰው፣ የኪስ መዝገበ ቃላት፣ የመካከለኛው ዘመን ታሪክና የሀገረ መንግስት ግንባታ ቀደም ሲል ያስተዋወቅኳችሁ ማለት ነው። እንደዚሁም የመጪው ዘመን ታላቅ ሀገረ ኢትዮጵያ የሚሰኙና ወደፊት ደግሞ ተጽፈው ያለቁ በቅርቡ ወደ አንባቢ የሚደርሱ ሌሎች መጽሐፍት ደግሞ አሏቸው። መጽሐፈ ሚላድ፣ መጽሐፈ ብርሃን፣ ምስኪኑ ማቴዎስ፣ የግዕዝ ማስተማሪያ ለኮሌጆች፣ የራሳቸውን የህይወት ጉዞ የሚተርክ መጽሐፍ። እነዚህ መጽሐፍት ደግሞ በቅርቡ ለአንባቢ የሚደርሱ መጽሐፍት ናቸው። እንግዲህ በጣም በርካታ መጽሐፍት ነው የጻፉት መጋቢ ምስጢር። መጋቢ ምስጢር ስማቸው ንጋቱ መጽሐፍትዎትን አስመልክቶ ሀሳብ እያነሳን ቆይታ እንድናደርግ ፈቃደኛ ሆነው እዚህ ስቱዲዮአችን ድረስ ስለተገኙ እጅጉን አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆየ።
መልካም። እስኪ እንግዲህ በጣም ብዙ መጽሐፍትን ነው የጻፉት። ቀደም ሲል አድማጮች ያስተዋወቅኳቸው እነዚህ ሁሉ ከ15 በላይ መጽሐፍትን ጽፈዋል። እንግዲህ ብዙዎቹ አሁን ገበያ ላይ ያሉ፣ በአንባቢዎች እጅ ገብተው እየተነበቡ ያሉ፣ የተወሰኑት ጥቂቶቹ ደግሞ በቅርቡ ታትመው ወደ ገበያ የሚወጡ ወደ አንባቢ የሚደርሱ ናቸው እያሉ ነበር ቀደም ሲል። እንግዲህ ከነዚህ ሁሉ መጽሐፍት እኔ ሰሞኑን ያነበብኩት የመካከለኛው ዘመን ታሪክና የሀገረ መንግስት ግንባታ የሚለውን መጽሐፍትዎትን ብቻ ነው። ሌሎችን እንግዲህ ሳገኛቸው ወደፊት ደግሞ ብዙዎቹን ማንበብ እፈልጋለሁ። ስለዚህ ይሄ መጽሐፍ ያለው ተነባቢነት ምን ይመስላል? ስለ ሌሎችም እነዚህ ሁሉ መጽሐፍትም አንባቢዎች እጅ ላይ የገቡ ናቸው ብዙዎቹና ስለ እነሱም እና ስለዚህ መጽሐፍ ያለው ተነባቢነት በአንባቢዎች ዘንድ እጅ ላይ ደርሶ የተሰጡት ሀሳብ አስተያየትም ካለ እስኪ ተነባቢነታቸውን ይንገሩኝ።
ጥሩ ነው። ይሄ መጽሐፍ እርግጥ ታትሞ የወጣው ባለፈው ዓመት ነው። እስካሁን ድረስ ከማገኘው ግብረ መልስ ቀላል የማይባል ቁጥር ያለው ሕዝብ አንብቦታል ብዬ አምናለሁ። አልፎ አልፎ በአንዳንድ ሁኔታዎች እንደ መከራከሪያ ነጥብ አድርገው ሰዎች ሲወያዩበት የሰማሁበት ጊዜም አለ። በ social media ም የተወሰነ ወቅት ላይ በክርክር መልክ በመቃወምም በመደገፍም በመጽሐፉ ዙሪያ ሲነጋገሩ የሰማሁበት ሁኔታ ስላለ የተሻለ ተነባቢነት አለው ብዬ አስባለሁ። ስርጭቱን ሳየው ግን ብዙ የተሰራጨ አይመስለኝም። ምክንያቱም ምናልባት በባህር ዳርና አዲስ አበባ ላይ ብቻ ነው አሁን የዚህ መጽሐፍ ስርጭት ያለው። ወደ ሌሎቹ አካባቢዎች ለመሄድ ያው በሚታወቀው ሁኔታ ብዙ የተሰራጨ ነገር ስላልሆነ መድረስ ባለበት አካባቢ ሁሉ ደርሶ ብዙ ሰው አንብቦታል ለማለት አልችልም። አንድ ከስርጭት አኳያ፣ ሁለተኛ የማስተዋወቅ ስራም አልተሰራበትም፣ ምረቃም አልተካሄደበትም እና ራሱ ርዕሱ ሳቢ ስለሆነና በውስጡ የያዘው ነገር የኢትዮጵያን ወቅታዊ ሁኔታ የሚዳስስና የሚነካካ በመሆኑ በዚህ ዙሪያ ላይ ለማወቅ ለማንበብ ፍላጎት ያላቸው ዜጎች እያፈላለጉም ቢሆን ሰው በሰው እየተቀባበሉ አንብበውታል ማለት ይቻላል። ነገር ግን መድረስ ባለበት አቅም ተዳርሷል፣ ተሰራጭቷል፣ ብዙ ተነቧል ማለት አልችልም። በሌላ በኩል ደግሞ በአሁኑ ጊዜ እንደሚታወቀው ከመጽሐፍ ይልቅ ሌሎች እውቀት የሚያስጨብጡ ዘመኑ የወለዳቸውን ቴክኖሎጂዎች በመጠቀም የሚያነበው ሰው ነው የሚበዛው። ወጣቱ በእሱን ነው በ soft copy፣ አለበለዚያም ደግሞ በድምጽ ተቀርጸው የሚተላለፉና እውቀት የሚያስጨብጡ ነገሮችን ያዳምጣል፣ ይከታተላል።
በ soft copy የሚባለው
ካልሆነም ከኢንተርኔት ከመሳሰሉት ከቲክቶክም ከፌስቡክም ከመሳሰሉ በአጠቃላይ በማህበራዊ ሚዲያ ዙሪያ ላይ ብዙ የማተኮር አብዛኛውን ጊዜውን ሰው ሌላውን የስራ ጊዜ እስኪሻማው ድረስ በማህበራዊ ሚዲያ ላይ በጣም ብዙ የሚያተኩር ትውልድ ነው በአሁኑ ጊዜ እየተፈጠረ ያለውና መጽሐፍትን ገዝቶ ማንበቡ ብዙ አይደለም። የመጽሐፍትም ዋጋ እውነቱን ለመናገር አሁን ቀላል አይደለም፣ ውድ ነው። የማሳተሚያ ዋጋቸው በጣም ውድ ነው። በዚያ ላይ አሳታሚዎች ደግሞ ትንሽም ብትሆን ትርፍ ማግኘት ስላለባቸው ይሄ የሆነ ሲሄድ በመጽሐፍ ዋጋ ላይ ያለው ጫና ቀላል አይደለም እና ምን ያህል ሰው ነው ገዝቶ የሚያነበው ስንል እዚያም ጋር ፈታኝ ሁኔታዎች ስላሉ የተፈለገውን ያህል ተነቧል ማለት አልችልም ሳጠቃልለው።
ሌሎችስ ቅድም ለአድማጮች ሳስተዋውቃቸው 15 ያህል መጽሐፍ ተጽፈዋልና ጊዜ ከጊዜ አንጻር እነዚህ ሁሉ መጽሐፍ በመጽሐፍ ከጥንካሬ አንጻር ሌሎች ተነባቢነታቸው ምን ይመስላል የሚለውን ንገሩኝ።
አዎ ትክክል፣ እውነት ነው። እንግዲህ እነዚህን ሁሉ መጽሐፍት የጻፍኳቸው ጡረታ ከወጣሁ በኋላ ነው። የመንግስት ሰራተኛ ነበርኩ እና የመንግስት አገልግሎቴን በራሴ ፍላጎት በቃኝ ብዬ ከወጣሁ በኋላ የተጻፉ መጻሕፍት ናቸው። አንዳንዶቹ በተለያየ ዘዴ ማሰልጠኛ ማስተማሪያ ሆነው የሚያገለግሉ ናቸው። ለምሳሌ በተራ ቁጥር 1 ላይ የተጻፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ የማሰልጠኛ መጽሐፍ ነው እና አዎ።
ሁሉን አቀፍ የቤተ ክርስቲያን አስተዳደር የሚለው።
ስለዚህ እሱ ቤተክርስቲያኗ ትጠቀምበታለች። አስተዳደር ነው፣ ሌላ ነክ የሃይማኖት ቀኖና ወይንም doctrine አያወራም። አስተዳደር በሆነ ነገር ላይ የተጻፈ ነው። በዚያ ዙሪያ ብዙ ስልጠና ይሰጥበታል። በዚያ አካባቢ ብቻ ሳይሆን በሌሎችም አህጉረ ስብከት በሌሎች አካባቢዎችም አገልግሎት እየሰጠ ያለ ነው። የተሻለ ተነባቢ ነው እሱ። ሁለተኛው ማዕዶት የተባለው ሁለቴ ነው የታተመው። መጀመሪያ 4000 ኮፒ ታተመ፣ አለቀ። እንደገና ደግሞ ሌላ 5000 ኮፒ ታተመ። እሱም እንግዲህ እየተገባደደ ይመስለኛል። ዩኒቨርሲቲዎች በብዛት ይጠቀሙበታል በዚህ መጽሐፍ። አሁን በእኛ ክልልም በሌሎች ክልሎችም አዲስ አበባ ዩኒቨርሲቲን ጨምሮ የግዕዝ የትምህርት ክፍል ከፍተዋል እና እነዚህ የግዕዝ የትምህርት ክፍል የከፈቱት ሁሉ ይህንን መጽሐፍ ማጣቀሻ መጽሐፍ አድርገው ይጠቀሙበታል።
አዎ
በተለይ ግዕዝ የሰዋስው ክፍል ወይም በእንግሊዝኛው ግራመር የሚባለው የእሱ ክፍል አለው እና ይህንን ነገር የግዕዝን ሰዋስው ወይንም ግራመር ጥንቅቅ አድርጎ የያዘ መጽሐፍ በመሆኑ ተማሪዎችም መምህራኑም በብዛት ነው የሚጠቀሙበት።
አዎ
በየገጠሩ ያሉ ቅኔ የሚያስተምሩ መምህራንም ይጠቀሙበታል። ይሄ ከሌሎች መጻሕፍት ሁሉ ራሱ የትምህርት መጽሐፍ በመሆኑ ምክንያት ብዙ ተነባቢነት ያለው መጽሐፍ ነው። በትግራይም በሌሎችም አካባቢዎች ሁሉ ሰፊ ስርጭት አለው። ይሄ ከሌሎቹ በተሻለ ሁኔታ ተሰራጭቷል። እንደዚሁም ደግሞ መጽሐፈ ሲኖዶስ ዘሐዋርያት የሚባለውም ያው ከወጣም ቆየት ብሏል።
ቀደም ብሏል ማለት ነው ከወጣ ወደ ገበያ።
በ2009 በእኛ አቆጣጠር በ2009 ነው የተጻፈው እና ሁለቴ ታትሞ ሁለቱም ህትመት በርከት በርከት ብሎ ነው የታተመው። በጣም በከፍተኛ ሁኔታ እሱ ሄዷል። እንደዚሁም መጽሐፈ ሲኖዶስ ዘሐዋርያት የሚለውም ደህና ደህና በርከት ያለ ኮፒ እየታተመ እሱም ሁለቴ ታትሞ አሁን ሁለተኛውም ያለቀ ይመስለኛል። እዚህ አካባቢ ላይ ያለ መጽሐፍ ነውና ጥሩ ተነባቢነት ያገኙ ናቸው። እንደዚሁም የለውጥ አመራር ለቤተ ክርስቲያን የሚለውም ማህበረ ቅዱሳን ነው ያሳተመው በብዛት ይሄም ተሰራጭቷል። የስርጭት አድማሳቸውም የነሱ ሰፊ ስለሆነ ብዙ ተነባቢነት አለ። ደግሞም ብዙ ነገሮችን የሚነካካ ነው። አሁን ያሉትን በዚህ በሃይማኖት ተቋማት ዙሪያ ያሉ ችግሮችን ነቅሶ ያወጣል። የመውጫ መንገዱን ያሳያል። ችግር አውርቶ የሚቀር መጽሐፍ አይደለም። ከዚህ ችግር እንዲህ ብናደርግ እንወጣለን ብሎ መውጫ መንገዱንም ሁሉ ጭምር የሚያሳይ መጽሐፍ ስለሆነ እሱም በብዛት ተነባቢነት ያገኘ ነው። ጦማረ ትስብእትም ለተለያየ አካዳሚያዊ ጥናት ሰዎች ይጠቀሙበታል። በዩኒቨርሲቲዎች አካባቢ ወይም ይሄ የፊሎሎጂ ትምህርት የሚሰጡ ዩኒቨርሲቲዎች ይህንን መጽሐፍ በብዛት ነው የሚጠቀሙበት። በነገራችን ላይ ጦማረ ትስብእት፣ መጽሐፈ ሚላድ፣ መጽሐፈ ብርሃን በታላቁ ንጉሥ አጼ ዘርዓ ያዕቆብ የተደረሱ ናቸው እና ትርጉም ናቸው። ትርጉም ግን እኔ ስተረጉም ዝም ብሎ ትርጉም አይደለም የምተረጉመው። በግርጌ ማስታወሻ እያንዳንዷ ነገር ውስጥ ያለው የቦታ ስም ከሆነ፣ በሆነ ዘመን የተፈጸመ ድርጊት ከሆነ፣ የግለሰብ ታዋቂ ግለሰብ ስም ከሆነ፣ ብቻ በመጽሐፉ ውስጥ የተገለጹ ነገሮች በስር በግርጌ ማስታወሻ በደንብ ነው የሚገለጹ።
አዎ
የመጽሐፉን ያህል አካል የግርጌ ማስታወሻዎች ራሳቸው ይይዛሉ።
አዎ ይሄኛውንም እኔ ያነበብኩትን መጽሐፍ በጣም ሰፋ ያለ የግርጌ ማስታወሻ አለው።
እንደሱ ነው። አዎ።
በደንብ ተንትኖ ማስረዳት።
እና እሱ በጥናትና ምርምር ብዙ ጊዜ የሚጠይቅ ነው። ብዙ መጽሐፍት እንዳገላብጥ የሚያደርግ ነው። አንዳንድ ሰዎችን ደግሞ ለምርምርም ለጥናትም የሚያነሳሳ ነው። ያንን ታሪክ እርግጠኛነቱን ለማወቅ ወይንም ደግሞ ትክክልም ካልሆነ ትክክል አለመሆኑን ለማሳየት ብዙ ሰው የግርጌ ማስታወሻውንም ከመጽሐፉ እኩል ያነበዋል። በዚህ የተነሳ ትርጉሞቹ የሚሰጡት ነገር ብዙ ነው። የመካከለኛው ዘመን የኢትዮጵያ ታሪክ ከዘርዓ ያዕቆብ ድርሰቶች በደንብ ቁልጭ ብሎ ይታወቃል። የግርጌ ማስታወሻዎቹ በዚያ ዘመን የተደረጉ ጦርነቶች፣ የተደረጉ እንቅስቃሴዎች፣ መልካም ተግባራት፣ ከቦታ ቦታ ይደረግ የነበሩ ጉዞዎች ሁሉ በደንብ ነው የሚተረኩት የሚጻፉት በግርጌ ማስታወሻና ውስጥ ባለው ነገር። ስለዚህ ትርጉም ማለት እኔ ዝም ብዬ የሆነ ሰው በሆነ ቋንቋ የጻፈውን ወደ አማርኛ መመለስ አይደለም። ያንንም ማንም ሰው ሊጽፈው ይችላል፣ ቀላል ነው። ትልቁ ፈታኙ ነገር እዚያ ውስጥ ያለውን በግርጌ ማስታወሻ አብራርተህ ምክንያታዊ አድርገህ የማስቀመጥ ጉዳይ ስለሆነ በዚህ የተነሳ የተሻለ ተነባቢነት እንዲኖራቸው ያደርጋልና እኔ አንዱ ያለብኝ ችግር ምንድን ነው? መጽሐፍ አላስመርቅም። ማዕዶት ተመርቋል። እስከ ዛሬ ከጻፍኳቸው መጽሐፍት ውስጥ የተመረቀው ማዕዶት ብቻ ነው። ሌሎቹ ተመርቀው አያውቁም። ግን ሰው ሲያያቸው እየተቀባበለ ደህና ሄደዋል ማለት ይቻላል። አሳታሚዎችም ቢሆን በዚህ ላይ የ promotion ስራ አልሰሩበትም፣ አላስተዋወቁትም። እና የተነባቢነት ነገር በዚህ ልክ ስናየው ብዙ ተነበዋል ብዬ አልወስድም፣ አላስብም። ማዕዶት በእናንተ በአሚኮ የቴሌቪዥን ፕሮግራምም ተላልፏል።
መጽሐፈ ጨዋታ።
መጽሐፈ ጨዋታ እዚያ ላይ ቀርቦ ብዙ ክርክር ነገር ተደርጎበታል። አንዳንድ አይነኬ ነገሮችን በታሪክ ደረጃ ይይዛል። ለምሳሌ ቅኔ መቼ ነው የተጀመረው? የግዕዝ ቅኔ በኢትዮጵያ ማን ጀመረው? የት ተጀመረ? እንዴት እያደገ መጣ? የሚለው ላይ ስምምነት የለም። ያንን በደንብ በማስረጃ እያረጋገጥኩ ሰዎች እየፈሩ ዳርዳር የሚሉትን ነገር ሁሉ ውስጥ ገብቼ በደንብ አድርጌ ለመስራት ሞክሬያለሁ። እና የመጽሐፈ ጨዋታ ላይም አንዱ የነበረው ትልቁ ክርክር ያ ነበረ። እነገሌ እኮ እንደዚህ ብለዋል። አዎ ሊሉ ይችላሉ። እኔ ግን እንዲህ አልኩ። ለምን እንዲህ አልኩ? እንዲህ አይነት መነሻ ስላለኝ ነው፣ ይሄ ማስረጃ ስላለኝ ነው በሚል እሞግታለሁ። ስጽፍ ካልሞገትኩ ደስ አይለኝም። ዝም ብሎ እንደወረደ ከጻፍኩትማ ምንም ችግር የለውም እኮ የሆነ ቦታ ላይ ታገኘዋለህ። ያንን ነገር በደንብ ከሞገትከው፣ ትክክልም ካልሆነ ትክክል አለመሆኑን ካሳየኸው፣ ወይንም ትክክልም ከሆነ ለምን ትክክል እንደሆነ ማረጋገጥ ካልቻልክ ብዙ አያረካም፣ የሰውን አይምሮ አይስብም፣ አይይዝም። በዚህ አይነት መልክ ለመጻፍ ነው እየሞከርኩ ያለሁት።
እንግዲህ እኔ ቀደም ሲልም እንደተናገርኩት የመካከለኛው ዘመን ታሪክና የሀገረ መንግስት ግንባታ የሚለውን መጽሐፍትዎን ነው ያነበብኩትና እሱ ላይ ሌሎች ቀጣይ ሀሳቦችን እያነሳን ቆይታ እናደርጋለን።
ጥሩ።
እንግዲህ የመካከለኛው ዘመን ታሪክ እና የእርስዎ ከሀገረ መንግስት ግንባታና ከብሔረ መንግስት ግንባታ ጋር አያይዘው ሀሳቦችን አንስተዋል። የመጀመሪያ የመግቢያዎት አካባቢም የሀገራችንን ሀገረ መንግስት ግንባታ እንደዚሁም ብሔረ መንግስት ግንባታንም ከተርጓሚያቸውም ተነስቶ ከኛ ሀገር አንጻር ያለውን ሁኔታም እንደዚሁ በደንብ አሳይተዋልና ቀጣዩ ጥያቄ የሚሆነው ምንድን ነው እዚህ ርዕሰ ጉዳይ ላይ መጻፍ የፈለጉት የመካከለኛው ዘመን ታሪክ እና የሀገረ መንግስት ግንባታን ይህን ርዕስስ መስጠት የፈለጉት ለምንድን ነው? እዚህ ርዕሰ ጉዳይ ላይስ መጻፍና ማሳወቅ የፈለጉት ለምንድን ነው?
ጥሩ ነው። በጣም መሰረታዊ ነገር እሱ ነው። እንግዲህ እንደሚታወቀው በሀገራችን በተለያየ ጊዜ የተለያዩ ነገሮች ይመጣሉ። ከጥቂት ዓመታት በፊት ቀደም ሲል ሀሳቡም ወይም ቃሉም ይነገር ያልነበረ የሀገረ መንግስት ግንባታ፣ የብሔረ መንግስት ግንባታ የሚል ነገር ማንሳት ተጀመረ። ይሄ የሀገረ መንግስት ግንባታ እና የብሔረ መንግስት ግንባታ ሲነሳ በተለያዩ መድረኮች፣ በተለያዩ ሚዲያዎች የምሰማው ነገር አሳዘነኝ እና የሰዎች ትርክት ውጤት እየሆነ የእሱ መጠቀሚያ አድርጎ ሰዎች እንደ መመከቻ አይነት ነገር አድርገው ሲጠቀሙበት ስሰማ የአንድ አእምሮዬን ያሳመነው በዚህ ዙሪያ ላይ መጻፍ አለብኝ ብዬ እንድነሳ ያደረገኝ በሀገረ መንግስት ግንባታና በብሔረ መንግስት ግንባታ ዙሪያ ላይ ይነሱ የነበሩ ነጥቦች አሳሳቢ የሆነው ስላገኘኋቸውና ሰው በተሳሳተ መንገድ እየተረዳቸው እንደሆነ መረዳቴ አንዱ ምክንያት እሱ ነው። ሁለተኛ ዝም ብሎ በደረቁ ሀገረ መንግስት ግንባታ ማለት ይሄ ነው፣ ብሔረ መንግስት ግንባታ ማለት ይሄ ነው ማለት አልፈለግኩም። ዝም ብሎ በዩኒቨርሲቲ ደረጃ ለማስተማር ተማሪዎችን ከሆነ በቂ ነው። ነገር ግን እነዚህ ነገሮች የመጡት ከኢትዮጵያ ታሪክ ጋር ተያይዘው ነው። ስለዚህ የኢትዮጵያ የሀገረ መንግስት ግንባታ ይሄ ነው፣ የኢትዮጵያ ብሔረ መንግስት ግንባታ ማለት ይሄ ነው ከሚለው ነገር ጋር ተያይዞ ሲመጣ አይ ይሄም አይሆንም፣ ቢያንስ የኢትዮጵያን የሀገረ መንግስት ግንባታ ለማስረዳት ከመካከለኛው ዘመን ታሪካችን መነሳት አለበት እና የኢትዮጵያ የመካከለኛው ዘመን ታሪክ ለሀገረ መንግስት ግንባታ ምን አስተዋጽኦ ነበረው? ዛሬ ከምንለው ጋራስ ያለው ዝምድና ወይንም ግንኙነት ምን ይመስላል በሚለው ማረጋገጫ፣ ማብራሪያ ወይንም ደግሞ ማስረጃ አድርጎ ለመጠቀም ለሀገረ መንግስት ግንባታ የመካከለኛው ዘመን ታሪክን መንካት የግድ አለ። ብቻውን በደረቁ እነዚያን ቃላት ማስቀመጥ ዝም ብሎ ጉንጭ አልፋ ነገር ነው የሚሆነው እና መሬት የነካ መሬት የረገጠ ሀሳብ ለመጻፍ ከተፈለገ ይህንን መሰረታዊ የሆነውን ዓለም የተስማማበትን የሀገረ መንግስትና የብሔረ መንግስት ግንባታ ትርጉም ወደ ኢትዮጵያ ስናመጣው መሬት ለመንካት የሚችለው ከመካከለኛው ዘመን ታሪክ ጋራ ካገናኘነው ነው። የመካከለኛው ዘመን ታሪክ እንግዲህ ብዙ ነው። ከአጼ ይኩኖ አምላክ ወይንም ደግሞ ከዚህ ከሰሎሞን ስርወ መንግስት ተሐድሶ ጀምረን እስከ ዘመነ ኃይለ ሥላሴ ድረስ ያለው ያንን መስመር ተከትሎ የመጣው ታሪክ ከታየ ከተነበበ ነው። በተለይ የመካከለኛው ዘመን ላይ ብዙ የሚባልለት ነገር አለ። ዜና መዋዕላቱ የተጻፉት
የአክሱም ስልጣኔ ያለ የአክሱም ታሪክ ከዛ በኋላ ዛጉዌ
እሱ ከመጣ እንግዲህ የአክሱም ታሪክ በዮዲት ይቋረጣል። ዮዲት ትመጣና አዎ
ያቋርጠዋል ሰለሞን ስርወ መንግስትን። በኋላ ወደ ሸዋ መጥቶ ከይኩኖ አምላክ።
አዎ እንግዲህ መጀመሪያ የአክሱም ነበር። የአክሱምን ዮዲት ከዚህ ከሰሜን አካባቢ ሄዳ መንግስቱን ተቆጣጠረች። እዚያ የነበረውን ወጣት መሪ አባረረች። ድልናድን ወደ ሰሜን ሸዋ ገባ። እሷ 40 ዓመት ገዝታ እስከምትሞት ድረስ ጠበቀ። ተመልሶ አክሱም ገባ። አንድ 10 ዓመት ያህል እንዳስተዳደረ እሱም ሞተ። ከዚያ አንበሳው ድም ማለት ነው። ከዚያ ልጁ ድልናድ ተነሳ። ድልናድም አሁንም እንደገና የተወሰነ ጊዜ ከቆየ በኋላ በዚህ በዛጉዌ ስርወ መንግስት እንቅስቃሴ እሱም ተሸነፈ እና ተመልሶ እንደገና ወደ ሰሜን ሸዋ መጣ እንዳባቱ። እሱ በዚህ መንገድ የዛጉዌ ስርወ መንግስት ሲመጣ የሰሎሞን ስርወ መንግስት በድልናድ ተቋረጠ። የመጨረሻው የአክሱም መንግስት ሆኖ እሱን አቋረጠው። የዛጉዌ ደግሞ ወደ 333 ዓመታት ያክል ቆየ። እንደገና ዛጉዌን አቋርጦ አሁን ማን መጣ? ይኩኖ አምላክ መጣ። እንግዲህ ይኩኖ አምላክ ስርወ መንግስት የሚመዘዘው ከአክሱሙ ከሰሎሞናዊው ስርወ መንግስት ነው ብሎ ያንን ነው restore ያደረገው። ይሄ እንግዲህ መካከለኛው ዘመን ታሪክ የሚጀምረው በእኛ ለኢትዮጵያ ከዚያ ጊዜ ጀምሮ ነው።
ከዚህ ነው ማለት ነው።
ከዚህ የሚጀምረው ከይኩኖ አምላክ ነው እና ይኩኖ አምላክን መጥቀስ የፈለኩበት ምክንያት ርዕሳችንም የመካከለኛው ዘመን ታሪክ ስለሚል መነሻ መስራቹ የመካከለኛው ዘመን ታሪክ ይኩኖ አምላክ ነው። በ1270 በአውሮፓውያን አቆጣጠር እስከ 1285 ለ15 ዓመታት ያክል ነው እሱ በስልጣን የቆየው። ይሄ መነሻ ነው። ይሄ መነሻ ነው። ወደ ሀገረ መንግስት ግንባታም ስንመጣ ትርጉም ስላለው ነው እሱ። ሁለተኛ አንድ ትልቅ breakthrough አለ። የዛጉዌን ስርወ መንግስት አፍርሶ መጨረሻ ላይ የነበረውን ይትባረክን ገድሎ ነው ስልጣኑን። መጀመሪያ ከአክሱም ወደ ዛጉዌ ሄዷል። ከዛጉዌ እንደገና ተመልሶ ወደ ሸዋ ሲሄድ ይሄ አንድ ትልቅ እመርታ የፈጠረ ነገር ስለሆነ የእሱ ታሪክ መነሻ መሆን አለበት የሚለውን ታሳቢ ያደረግኩኝ። ከዚያ በኋላ ነው ግን ትልቁ ነገር የሚመጣው ቀጣዩ በይኩኖ አምላክና በአምደ ጽዮን መካከል ትናንሽ መንግስታት አሉ። ታሪካቸው በደንብ ያልታወቀ ያልተጻፈላቸው የተሻለ ቆይታ ያላቸውም እንደ የአግባ ጽዮን አይነት ነገሮች አሉ። ግን ታሪካቸው በዜና መዋዕል ወይም በግዕዝ ተጽፎ የምናገኘው አይደለም። ዝም ብሎ የተቆራረጠ ነገር በግለሰብ ደረጃ በትውፊት የሚነገር ካልሆነ በስተቀር።
ዜና መዋዕልም የጀመረው አጼ አምደ ጽዮን ላይ ነው አይደል?
አምደ ጽዮን ላይ ነው የጀመረው በትክክል።
ስለሆነም አዎ መረጃቸው አይኖርም።
ኢብን የእንትናንም ቢሆን የይኩኖ አምላክን ከተለያዩ መጻሕፍት የምናገኘውና አንድ ደግሞ በኋላ በ17ኛው መቶ ክፍለ ዘመን አካባቢ ላይ የተገኘ አንድ ቤለ ነገስት የሚል መጽሐፍ በግዕዝ የተጻፈ አለ። እሱ በጣም ብዙ ክርክር፣ ብዙ ጭቅጭቅ የሚነሳበት መጽሐፍ ነው። በይዘቱ እኔም ቢሆን ደስተኛ አይደለሁም። ለማንኛውም ግን አለ፣ ይሰራጫል፣ በግዕዝ ተጽፎ ይሰራጫል። አንድ መነሻው ነው እሱ ይወሰዳል። ከዚያ በተረፈ የተለያዩ ግለሰቦች በተለያየ ዘመን በግዕዝም በአማርኛም የጻፏቸው ጽሁፎች ስላሉ ከነዚያ ተለቃቅሞ ነው የይኩኖ አምላክ ታሪክ ሆኖ የሚወጣው እንጂ የይኩኖ አምላክ ታሪክ በዜና መዋዕል ደረጃ አልተጻፈም። ምክንያቱም መጻፍ የጀመረው በአምደ ጽዮን ነው። የአምደ ጽዮን ታሪክ በጣም የጎላ ነው። በእንግሊዝኛም እጅግ በርካታ ፈረንጆች ጽፈውበታል። በኢትዮጵያ ላይ ግዕዝን አውቀው በግዕዝ ዙሪያ ላይ የጥናትና ምርምር ስራ የሚሰሩ በርካታ ሰዎች አሉ።
እንደነ ክሮፕ፣ እንደነ ካፕላን፣ እንደነ ዲያቢያዲ፣ እንደነ ኮንቴሮስኒ ጣሊያዊው እንዲህ እንዲህ አይነት ሰዎች በብዛት በዚህ ላይ ሰርተውበታል። ሁሉም ሲጽፉ የሚያስገርም ነገር ነው። ገና ሲጀምሩ the victorious king እያሉ ነው የሚጀምሩት። ታሪኩንም እውነቱን ለመናገር ስታነባው ይሄ በእውነት አንድ ሰው አንድ ንጉሥ የሚሰራው ስራ ነው ይሄ ብለህ እንድትጠራጠርም ጭምር የሚያደርግህ ነገር ነው። እና ይህንን በተለይ ፈረንጆቹ የሚጽፉበትን የቃላት አጠቃቀም እንዴት እንደሚያሞካሹት ስታይ አስገራሚ ነገር ታገኛለህ። እና የእሱ መነሻ ሆኖ የሚነገረው ሁሉም የታሪክ ተመራማሪዎች መነሻ የሚያደርጉት ዜና መዋዕሉን ነው። ዜና መዋዕሉ ደግሞ የሚጻፈው ንጉሱ በዋለበት እየዋሉ፣ ባደረበት እያደሩ፣ ከአንደበቱ የሚናገረውን እያዳመጡ፣ የሚናገረውን ሳይሆን በብዛት ድርጊቱ ነው የሚሰራውን ድርጊት። ለምሳሌ የሆነ የጦር ሜዳ ውሎ ካለ እዚያ ላይ ተገኝተው ምን ያህል ሰው እንደወደቀ፣ የጦርነቱ ምን ይመስል እንደነበረ፣ መጨረሻ ላይ ድሉ ለማን እንደሆነ ይጽፋሉ። አንዳንድ ጊዜ እንዲያውም የአምደ ጽዮንን ታሪክ ታማኝ እንዲሆን የሚያደርግልህ ድሉን ብቻ አይደለም የሚጽፉት፣ ውድቀቶቹንም ይጽፉታል። በጋብቻ ዙሪያ ላይ የነበረበትን ደካማ ጎን ሁሉ በደንብ አድርገው ገመናውን ሳይቀር ምንጥር አድርገው ነው የጻፉበት። ያ ለሱ አሁን የማይዋጥለት ነገር ነው። በዚያ ምክንያት ሰው ገርፏል፣ አሰቃይቷል፣ አሰድዷል። ይህን ታሪኩን ሁሉ ጭምር ጽፈዋል። ይሄ ከሆነ ታሪኩን ብዙ ታማኝ የሚያደርገው ነገር ስለሆነ የሀገረ መንግስትና የብሔረ መንግስት ግንባታ ስለ ኢትዮጵያ የምናወራ ከሆነ መነሻችን መሆን ያለበት የመካከለኛው ዘመን ታሪክ ነው። አሁን እንግዲህ የኔ ዓላማ የሀገረ መንግስት ግንባታ በኢትዮጵያ መቼ ነው የተጀመረው? እንደሚባለው 100 ዓመት ብቻ ነው የሀገረ መንግስት ግንባታችን የኛ ታሪካችን? እንዲያው ቢያንስ ቢያንስ ወደ ኋላ ያለውን ታሪክ እንኳ ብንተወው ከትናንት እንኳ ተነስተን ብናይ 100 ዓመት አለመሆኑን በትክክል በማስረጃ በተረጋገጠ በሚዳሰስ በሚጨበጥ ማስረጃ ያረጋግጥልናል። ስለዚህ አምደ ጽዮንን ማሳያ አድርጌ ማቅረብ መቻል አለብኝ። በአምደ ጽዮን መነሻነት ሀገረ መንግስት ግንባታን በኢትዮጵያ ምን እንደሆነ ማስረዳት እችላለሁ። እንደገናም ደግሞ ሀገረ መንግስትንና ብሔረ መንግስትን ሰው ያምታተዋል። አንዳንድ ጊዜ እንደ አማራጭ ቃል አድርጎ ይጠቀምበታል። ያው አንድ ነው፣ ስንፈልግ ሀገረ መንግስት ስንፈልግ ብሔረ መንግስት እንለዋለን ብለውም የሚያስቡ ሰዎች ስላሉ ኧረ በጭራሽ አይገናኙም። አለመገናኘታቸውን አሁንም በማስረጃ እየሞገትኩ ማስተላለፍ አለብኝ። ምክንያቱም ብዙ የሆነ ምስቅልቅል ውዥንብር አለ በዚህ ዙሪያ ላይ። ፖለቲከኛው ለራሱ በሚጠቅመው መልክ የሆነ ነገር አገኝበታለሁ፣ ተደማጭነት አገኝበታለሁ፣ ወይንም ደግሞ እንደምንም በዚህ ተሽሎክልኬ ሄጄ ስልጣን ኮርቻ ላይ እወጣለሁኝ ብሎ የሚያስብ አካል ሁሉ ወይንም የኤሊት የምትለው ኃይል ባልሆነ መንገድ ሲጠቀምበት ይሄማ ትክክል አይደለም፣ ቢያንስ ይህንን መሰረቱን ይዘን መሄድ አለብንና በዚህ ጉዳይ ላይ መጻፍ አለብኝ። ሳልጽፍ ይህን ነገር ማለፍ አልችልም። እንደገና ሌላው ደግሞ እኔ ጸጋው አለኝ ይህንን ለመጻፍ። ዋናው ነገር በግዕዝ ነው ዜና መዋዕላት የተጻፉት። እኔ ደግሞ የግዕዝ ባለሙያ ነኝ። ግዕዙንም የግዕዝ ባለሙያ ነኝ ስልህ
የመረጃ ምንጮችን በቀላሉ የማግኘት የመረዳት
እንዲያው አዎ ነካ ነካ ያለ እውቀትም አይደለም ያለኝ በግዕዝ እውነቱን ለመናገር በደንብ ስር ውስጥ ገብቼ
መጋቢ ምስጢር ነዎት። ቀደም ሲልም ሳስተዋውቅ ለአድማጮችና
እና ገባ ብዬም ቋንቋውን ስለማቀው ብዙም ስለጻፍኩበት ቅርብ ነኝ። እኔ ቅርብ እንደመሆኔ መጠን በዚህ ዙሪያ ላይ ስራ መስራት አለብኝ። የጨለማው ዘመን እየተባለ ይጠራል መካከለኛው ዘመን። ለምን ጨለማ ተባለ የሚለውን ስጠይቅ በዚያ ዘመን የተደረጉ ነገሮች ሁሉ ወይም በዚያ ዘመን የነበረው የኢትዮጵያ ታሪክ አይታወቅም። ለዚህ ነው ጨለማ የሚባለው። የዩኒቨርሲቲ ፕሮፌሰሮችን ሁሉ አነጋግሬያለሁ፣ የታሪክ ምሁራንን። ለምን ጨለማ ተባለ አናቀውም። ታሪኩ የተጻፈው በግዕዝ ነው። እኛ የግዕዝ ባለሙያዎች አይደለንም። በፈረንጅኛው ቢጻፍ ወይንም ደግሞ በሌሎች ቋንቋዎች ቢጻፍ በትክክል እናውቀዋለን። ፈረንጆቹ የ editing ስራ ይሰራሉ። እነሱ የ editing ስራ የሰሩበትን አንብበን ተቆራራጭ የሆነ ዝም ብሎ ብጥስጣሽ እውቀት ነው ያለን። ለዚህ ነው ጨለማ የሚባለው የሚለውን ነገር ስሰማ እንዴ እስከ መቼ ዘመን ጨለማ እየተባለ ይኖራል? ይህንማ ማብራት አለብን። ጨለማውን አሁን መግፈፍ አለብን።
በቂ መረጃ አለ ቤተ ክህነት ውስጥ።
አለ ችግሩ የቋንቋ ከሆነ ለምንድን ነው ያ ዘመን ትክክል ነው የሚጻፈው በግዕዝ ነበረ። እስከ አፄ ቴዎድሮስ ዘመነ መንግስት ድረስ እኮ ይጻፍ የነበረው በሙሉ በግዕዝ ነው። እና እንደዚያ ከሆነ እኛ ደግሞ እኔም ሆንኩ ሌሎቹ የግዕዝ ቋንቋ ምሁራን ሊቃውንት በዚህ ዙሪያ ላይ መስራት አለብን፣ መተርጎም አለብን። እኔ የተወሰነውን ነገር ሰርቼ ካሳየው ሌላው ደግሞ በእርግጠኝነት እየተነሳ ሊተረጉም ይችላል። ከዚህ ቀደም የተረጎሙ ሰዎች አሉ። ግን አተረጓጎሙ ለታሪክ በሚመች መንገድ በክርክር በግርጌ ማስታወሻ የበለጸገ አይደለም እና ዝም ብሎ የቃላት ጨዋታ የቃላት ትርጉም ከሆነ አይመጥንም፣ ለትውልዱ አይመጥንም። ያ አንድ ነገር ስትናገር የሆነ ነገር ስትል ያንን ከሌላ የታሪክ ማስረጃዎች ጋር አዛምደህ አጣምረህ ማረጋገጫ የምታቀርብበት ካልሆነ፣ justify የማታደርገው ከሆነ ያስቸግራል። በዚህ መልክ ሌሎችም ሰዎች እንዲጽፉ ማድረግ ተገቢ ነው በሚል ይህንን ርዕስ የመረጥኩበት ዋናው ምክንያት መሰረታዊ የሀገራችን ችግር ሆኖ ስላየሁት ነው እና የተዛባም አመለካከት ሰው በዚህ ዙሪያ እያሳደገ እየያዘ ስለመጣ አይ የበኩሌን ጠጠር ልወርውር ብዬ ነው ይህንን ርዕስ የመረጥኩት።
መልካም። ቅርብ ጊዜ የመጣ በኋላ የምናነሳዋለን። ይሄ በተሳሳተ መንገድ ታሪክን የሰው ትርክት የምንለውን ማለት ነው። ሀገረ መንግስት ግንባታና ብሔረ መንግስት ግንባታ የሚባሉት ኢትዮጵያን በተመለከተ ነው። ብዙዎቹ እያወዛገበ እያነጋገረ እንደ መከራከሪያም እየተጠቀሙባቸው የሚገኙት እንደው የሀብታሙ አለባቸው ታላቁ ተቃርኖ የሚለው መጽሐፍ ላይ እነዚህን ሁለት ሀሳቦች በደንብ አድርጎ አብራርቷቸዋል እዛ መጽሐፍ ላይና የኢትዮጵያን ታሪክ የሰሜን ኢትዮጵያ ታሪክ ሆኖ ለበርካታ ዓመታት እዛ አካባቢ ላይ ተወስኖ የኖረ ታሪክ ነው ብለው ይላሉ። የአክሱማይቱንም እያነሱ ሌሎችንም እያነሱ እንግዲህ ሀገረ መንግስት ግንባታውንም እዛ አካባቢ ወስኖ የማስቀረት ነገር ማለት ነው። ኢትዮጵያን የመቀንበብ ነው። ብዙዎቹ ደግሞ እንግዲህ እንደ እርሶ የኢትዮጵያን ምንነት እና የሀገርነት ልዕልናዋን ለማሳየት ሲፈልጉ የመካከለኛውን ዘመን ታሪክ እንደ ማሳያ እያነሱ የኢትዮጵያ ሀገረ መንግስት ግንባቷና ብሔረ መንግስት ግንባቷ በሰሜኑ አካባቢ ላይ ብቻ ተወስኖ የቆየ ሳይሆን በዚህ በዚህ ዘመን ወደ ደቡብ የኢትዮጵያ ክፍል፣ ወደ ምስራቁ የኢትዮጵያ ክፍል ነገስታት እየሄዱ ግብር ይሰበስቡ ነበር፣ ያስተዳድሩ ነበር፣ መዋቅር ነበራቸው፣ ስርዓት ነበራቸው ብለው እርስዎ እንዳነሷቸው ነገስታት እነዚህም በርካታ ነገስታትን ያደረጓቸውን የጦርነት ተጋድሎች እያነሱ በኋላ የሚመጣው ኢትዮጵያ የ100 ዓመት ታሪክ ናት የሚለውም አሁን የአጼ ምኒልክን ለምሳሌ እንግዲህ ይሄኛው ተዘሎ የአጼ ምኒልክ እዚህ የቅርቡ ታሪክም እየተነሳ ወደ ደቡብ ኢትዮጵያ ሂደው ያደረጓቸውን ግጭቶች ሌላ ራሳቸውን ችለው የኢትዮጵያ አካል ያልሆኑ ሉዓላዊ የሆኑ ህዝቦችን በጦር እንደ መክፈት እንደ መውጋት ተደርጎ ይቆጠራል። እና ይሄ ይመስለኛል ትልቁ የታሪክ ተቃርኖ አሁን ቅርብ ጊዜ የመጣው ማለት ነው።
ትክክል ትክክል።
ብዙዎቹ ደግሞ አጼ ምኒልክ የሄዱት የራሳቸውን የሀገራቸውን ህዝብ አማጽያንን ስርዓት አስይዘው ግብርን በስርዓቱ ሊሰበስቡ ሊያስገቡ እንጂ ከዛ በፊትም በመካከለኛው ዘመን በዚህኛው ዘመንም ይሃ ከእሳቸው በፊት የነበሩ በርካታ ነገስታት ያን አካባቢ ሄደው ግብር ሲያስገብሩበት የነበረው የኢትዮጵያ አካል ክፍል የነበረ ነው እንጂ አዲስ አካባቢ ሄደው ያደረጉት አይደለም ብለው ይላሉና እንደው ከዚህ ጋር አያይዘው በደንብ ግልጽ አድርገን እንለፈው ብዬ ነው። ይሄ የመካከለኛው ዘመን ታሪክ አሁን በዚህ በሁለት ጎራ ተከፍለው ለሚነታረኩ ሰዎች ወይም ኤሊቶች በደንብ በቂ ማስረጃ መሆን ይችላሉ።
በጣም ጥሩ ነው። የኔም እንግዲህ ቁጭት ማስረዳት መግለጽ የፈለግኩት ይህንን በተመለከተ ነው። የሀገረ መንግስት ስንል እንግዲህ ወይም state building ተብሎ በእንግሊዝኛው የሚገለጸው ማለት ነው። በመጀመሪያ ደረጃ መነሻ መሆን ያለበት መንግስት ምንድን ነው ከሚለው ነው። State building ነው በእንግሊዝኛው። ወደ አማርኛ ስናመጣው የሀገረ መንግስት ግንባታ፣ የሀገር ምስረታ ነው በአጠቃላይ የሚለውን ትርጉም ነው ይዞ የሚመጣው። ይሄ ደግሞ ዓለም አቀፍ ተቀባይነት ያለው አተረጓጎም ያለው ነው። እንግዲህ አንድን ሀገር መንግስት ናት፣ መንግስት አላት ስንል አራት ነገሮችን የግድ ማሟላት አለባት ነው ተብሎ የሚታሰበው። የራሱ የሆነ ግዛት ያለው የ territory የሚባል ያለው መሆን አለበት። ራሱን የቻለ መንግስት፣ ያችን ሀገር የሚመራ የሚያስተዳድር መንግስት ወይም government የሚባለው ያላት መሆን አለባት። የራሷ የሆነ ህዝብ የምትመራው የምታስተዳድረው በዚያ territory ላይ የሰፈረ ህዝብ መኖር አለበት። እንደገና ደግሞ ዓለም አቀፍ እውቅና ያለው የ sovereignty የሚባለው ነገር ተቀባይነት ያለው ሉዓላዊነት ያለ መሆን አለበት።
ሉዓላዊነት፣
ይሄ ከእውቅና ጋር ነው የሚያያዘውና እነዚህን አካቶ የያዘ ሆኖ ከተገኘ መንግስት ነው። አንዲት ሀገር መንግስት ገንብታለች ብለን የምንጠራው እነዚህን አሟልቶ ከተገኘ ነው። እነዚህን ካላሟላ ትክክለኛ መንግስት የሚባል ነገር ሊኖር አይችልም። አንዳንድ ጊዜ እነዚህን ሳይዝ የስደት መንግስት ወይም የ belligerent state የሚባል ነገር አለ። የራሱ ህዝብ ለጊዜው የሚያስተዳድረው የለውም። በፓርቲ ደረጃ ወይንም ደግሞ በሆነ አካል ያንን አገር ወክሎ ሊንቀሳቀስ የሚችል አካል ሊኖር ይችል ይሆናል። ግን ዓለም አቀፍ እውቅና የለውም።
ይሄ ነው አገሬ ብሎ ዳር ድንበር ቆጥሮ የሚናገረው ነገር ስለማይኖረው ተቀባይነት አይኖረውም። ስለዚህ አንድ አገር መንግስት ናት፣ መንግስት መስርታለች የሚባለው እነዚህ ነገሮች ያሏት ሆነው ከተገኘ ነው። ይህንን ወደ ኢትዮጵያ ስናመጣው ኢትዮጵያ መንግስት የሆነችው በዓለም እንደ መንግስት የታወቀችው እንደሚባለው ትናንትና በአጼ ምኒልክ ዘመን ነው ወይ? መንግስት ግንባታ የተጀመረው የሀገረ መንግስት ግንባታ የተጀመረው ትናንት ነው ወይ ከተባለ አንዳንድ ሰዎች አዎ ትናንት ነው፣ ከዚያ በፊት ኢትዮጵያ በመንግስትነት አትታወቅም ብለው ደፍረው አይናቸውን በጨው አጥበው የሚከራከሩ ሰዎች ታገኛለህ። ይሄ አለመሆኑን እንግዲህ በታሪክ ማስረጃ እኛ የጻፍናቸው ብቻ ሳይሆን ፈረንጆችም ጭምር በጻፏቸው፣ አንዳንድ ሰዎች ፈረንጅ ካልጻፈው እኛ የጻፍነውን መጽሐፍ አንቀበልም የሚሉ አሉ። እኔ በጣም ነው የሚገርመኝ። ማስረጃ ሲጠቀስላቸው አይ ይህንንማ ደብተራ ነው የጻፈው። በመሰረቱ በመካከለኛው ዘመን ከዚያም በፊት የሚጽፍ ማን ነው? ደብተራ ነው። ከደብተራ ውጭ ሊጽፍ የሚችል ኢትዮጵያዊ የለም፣ በጭራሽ የለም። ስለዚህ ደብተራ ነው የጻፈው ብሎ ነገር የለም።
መጽሐፎች ላይም በዛ መንገድ አብራርተውታል።
ፈረንጆቹ አዎ ፈረንጆቹ ወስደው አሁን ታማኝ የሚሆኑት የኛ ሰው ሲጽፈው አይታመንም። ካፕላን ከጻፈው ይታመናል፣ ወይንም ደግሞ ክሮፕ ከጻፈው ይታመናል፣ ኮንቲሮሲኒ ከጻፈው ይታመናል፣ ዲያባዴ ከጻፈው ወይንም ጉይዲ ከጻፈው ይታመናል። ለምን? እነዚህ ሰዎች የወሰዱት ወደድንም ጠላንም የኛ ደብተራዎች ሊቃውንት ናቸው። እነዚህ ደብተራ የሚባሉት ሰዎች ምሁራን ናቸው። ታሪክ አጻጻፍ በደንብ አድርገው የሚችሉ ናቸው። ዜና መዋዕል የሚጽፉ ሰዎች ናቸው። እነዚህ ሰዎች የጻፏቸውን ፈረንጆች የጻፏቸውንም ማስረጃ አድርገን ካመጣን የኢትዮጵያ የሀገረ መንግስት ግንባታ የአክሱምን የዘመን አክሱምን እንኳ ትተን ከዚያ ወደዚህ የመካከለኛው ዘመንን ታሪክ እንደመነሻ አድርገን ብንወስድ በአጼ ይኩኖ አምላክ ይሄ የክርስቲያን ደጋማው ክፍል የሚባለው ሸዋ እና ከዚያ ጀምረህ እስከ ምጽዋ ድረስ ያለው አንድ አካል ሆኖ ሀገር ተመስርቶ ተገንብቶ ሲተዳደር እንደነበረ ማስረጃዎች አሉ። ምንም የማያፈናፍኑ ማስረጃዎች አሉ። ከሱ በበለጠ ደግሞ ወደ አምደ ጽዮን ስንመጣ ወደ ደቡብ አቅጣጫ፣ ወደ ምስራቅ አቅጣጫ፣ ወደ ሰሜን አቅጣጫ፣ ወደ ምዕራብ አቅጣጫ የነበረውን መስፋፋት የነበረውን የማስተዳደር አንድ ኢትዮጵያ በምትባል ጥላ ስር እነዚህ ሁሉ አካባቢዎች ሲተዳደሩ እንደነበር፣ ቅድም አንተም እንደገለጽከው ሲያስገብሯቸው እንደነበር፣ ጦርነቱ አንዳንድ ጊዜ የሃይማኖት መልክ ይይዛል፣ አንዳንድ ጊዜ ደግሞ ሌላ መልክ ሊይዝ ይችላል።
የገብር አልገብርም።
ገብር አልገብርም፣ ዋናው ገብር አልገብርም ነው። እና በዚህ ሁኔታ በጣም በርካታ አካባቢዎችን ሲቆጣጠሩ እንደነበረ እናያለን። እንደዚያም ሆኖ የተረጋጋ በዓለም ደረጃ ተቀባይነት ያለው ስሙ የሚታወቅ አገር ነበረን፣ ኢትዮጵያ የምትባል ማለት ነው። ይሄ ማለት እንግዲህ የሀገረ መንግስት ግንባታ የምንለው እነዚህን ቅድም የጠቀስናቸውን ነገሮች ያካተተ እና አንድ አገራዊ የመንግስት አስተዳደር ስርዓት መገንባት ነው። ሀገረ መንግስት ስንል አራቱን ነገሮች ይዞ የተረጋጋ ያንን የመምራት የማስተዳደር በህግና በስርዓት የመኖር ጉዳይ ሲወሰድ ሀገረ መንግስት ግንባታ ይባላል። አገር ተመሰረተ፣ በዓለም ላይ እውቅና አለው። ምክንያቱም እነዚህን መስፈርቶች አራቱንም ዓለም የተቀበላቸውን መስፈርቶች ያሟላ ስርዓት ተመስርቶ እሱን የሚመራ አካል ካለ ሀገረ መንግስት ግንባታ ተጀመረ የምንለው እሱን ነው። የብሔረ መንግስት ጋር ስንመጣ አሁን ብሔረ መንግስትን ከምን ጋር ሲያምታቱታ ያለውኝ አንዳንድ ጊዜ ስታሊን አንድን አካባቢ ብሔር ነው ወይንስ ብሔር አይደለም ብሎ የሚጠቀምባቸው መስፈርቶች አሉ። ተመሳሳይ ቋንቋ ያለው፣ ተመሳሳይ ስነልቦና ያለው፣ በአንድ በተወሰነ ጂኦግራፊ ክልል ውስጥ የሚቀመጥ እንዲህ እንዲያ እያለ የሚያስቀምጣቸው ነገሮች አሉ። ያንን ወደ ብሔረ መንግስት አምጥተው ብሔረ መንግስት ማለት አንድ ብሔር ለብቻው መንግስት ሲመሰርት ነው ብለው የሚከራከሩ ሰዎች አሉ። ከውጭ ሰዎችም ትንሽ በዚህ ዙሪያ ላይ የጻፉ ሰዎች አይቻለሁኝ፣ ብዙ ለማንበብ ሞክሬያለሁኝ። እና በዚያ መልክ በጥቂቱም ቢሆን ብዙ ማስረጃ የሚገኝለት ባይሆንም የሚዳዳቸው ሰዎች አሉ እንደዚያ ለማለት። ይሄ ምንም ግንኙነት የለውም። የአንድ ብሔር ለብቻው ራሱን የቻለ መንግስት መገንባት እና የ nation building ወይም የብሔረ መንግስት ግንባታ የሚባለው ዝምድና የለውም፣ ግንኙነት የለውም። የብሔረ መንግስት ግንባታ ማለት አንድ መንግስት ከተመሰረተ በኋላ በአራቱ መስፈርቶች መሰረት ከተመሰረተ በኋላ በሀገረ መንግስት ውስጥ የሚኖረው ህዝብ የኔ ይሄ መንግስት የኔ ነው፣ ሰንደቅ ዓላማው የኔ ነው፣ መዝሙሩ የኔ ነው፣ ብሔራዊ ጦሩ የኔ ነው፣ ፖሊሲው የኔ ነው፣ የመንግስት ህጎች፣ ስርዓቶች በሙሉ የኔዎች ናቸው፣ ህገ መንግስቱ የኔ ነው የሚል አመለካከት ስነ ልቡና መያዝ ነው።
አገራዊ አንድነት መፍጠር ነው። የኔ ነው የሚለው ከውስጡ የሚያምንበት ነገር እንዲፈጥር የሚያደርግ ነው። ስለዚህ psychological ነው፣ ስነ ልቡናዊ ነው። ይሄ ብሔረ መንግስት የሚባለው ነገር በተፈጠረው በሀገረ መንግስት ላይ እምነቱ ኖሮት የኔ መንግስት ነው፣ የኔ ፖሊሲ ነው፣ የኔ ህገ መንግስት ነው፣ የኔ ሀገር ወታደር ነው፣ army ው የኔ ነው፣ ፖሊሲው የኔ ነው፣ ሁሉ ነገር የኔ ነው ብሎ እንዲያምን የሚደረግበት ስርዓት ነው። ስለዚህ አንድነትን የምትፈጥርበት፣ ብሔራዊ አንድነትን የምትፈጥርበት ዘዴ ነው። ስለዚህ ብሔረ መንግስት የሚባለው ነገር የሚመጣ ሀገረ መንግስት ከገነባ በኋላ ነው። መጀመሪያ ሀገረ መንግስት መኖር አለበት። ሀገረ መንግስት ሳትገነባ በአየር ላይ ብሔረ መንግስት የሚባል ነገር አይመጣም። ወይንም አንድ የተወሰነ ብሔረሰብ ለብቻው መንግስት ከመመስረት ጋር አይገናኝም። አገሪቱ በአጠቃላይ ወይንም assimilated አድርጋ ወይ የሆነ ነገር ሆና ልትፈጥር ትችል ይሆናል። ያም ከሆነ ችግር የለውም። መጀመሪያ ሀገረ መንግስቱ አለ ማለት ነው። ሀገረ መንግስቱ ከመኖሩ በፊት ዝም ብለህ የሆነን አካል አካባቢ ቆርሰህ ወስደህ መንግስት የምታደርግበትና ብሔረ መንግስት ይሄ ነው ብለህ የምትከራከርበት አይደለም። ይሄ ነው አልታወቅ ያለው ኢትዮጵያ ውስጥ እየተምታታ ያስቸገረ። ብዙ ሰዎች መድረክ ላይ ቀርበው አንዳንድ ጊዜ በአንዳንድ የግንዛቤ ማስጨበጫ መድረኮች ላይ፣ አንዳንድ ጊዜ ደግሞ በቴሌቪዥን በሬዲዮ ላይ ቀርበው ሲነጋገሩ፣ አንዳንዴ ደግሞ ይሄ የፈረደበት ማህበራዊ ሚዲያ የሚያስተላልፈውን ሳይ እዚያ ጋ ነው እኔ በቁጭት የተነሳው። ትክክል አይደለም፣ ያለ አግባቡ ነው እየተጠቀሙበት ያሉት። መጀመሪያ ሀገረ መንግስት ተገንብቶ ያ ሀገረ መንግስት አጠቃላይ የሆነ ብሔራዊ አንድነት እንዲመጣ የምናደርግበት መሳሪያ ነው። አንድ ጊዜ ጀምረው ወዲያውኑ የሚያልቅ ነገር አይደለም። እንዲያውም የሀገረ መንግስት ግንባታ ለምሳሌ ኢትዮጵያን ብንወስድ የተወሰነ ጊዜ ይጠባል፣ የተወሰነ ጊዜ ይሰፋል እንጂ እንደ መነሻ አሁን ቅድም የጠቀስኩትን አምደ ጽዮንን ብንወስድ በሰሜን እስከ ምጽዋ ድረስ ያለውን በሙሉ ያጠቃልልልሃል። ያለትም ኤርትራንም ትግራይንም አማራንም እነሱን ሁሉ እንዳለ ይዞ ወደ ሸዋ ስትመጣ ሸዋ የሚለው ደግሞ ምዕራብ ሸዋንም ምስራቅ ሸዋንም ሰሜን ሸዋንም ደቡብ ሸዋንም አጠቃሎ የያዘ ነው። በጣም ሰፊ አካባቢ ነው። ከዚያ ቀጥለህ ደግሞ ከሱ ቀጥለህ የሚመጣው ነገር የዳሞት kingdom አለ። በጣም ትልቁ የዳሞት kingdom ን ትይዛለህ። ወደ ታች እንደገና ደግሞ ትመጣና የነ ደዋሮን የነ ሀዲያን፣ አሁን ሀዲያ በጣም ትልቅ state የነበረ ነው። በኢትዮጵያ ስር ሆኖ ትልቅ አካል ነው። እስከ ዘይላ ድረስ የሰፋ ምስራቁን ኢትዮጵያ ጭምር ሁሉ አካቶ የያዘና የዘይላ ፌዴሬሽን የሚባለውም ጭምር ሁሉ አካል አባል የነበረ እንደሆነ ትረዳለህ። ይሄ በአምደ ጽዮን ዘመን እነዚህ እየገበሩ ኢትዮጵያ ሆነው ኢትዮጵያ የምትባል አገር ተመስርታ በዓለም ካርታ የምትታወቅ አገር ነበረች። ያኔ መኖሯ ከታወቀ ምንድነው የሁሉ ችግር? በእርግጥ ይሄ ቆላማው አካባቢ ከሸዋ ቀጥለህ ከሀረር ጀምረህ እስከ አፋር አካባቢ ያለው በእስልምና እምነት ተከታይ የሆነው በየጊዜው ያው ጦርነት ያነሳል። ገብር አልገብርም። አምደ ጽዮንንም በጣም ታግለውታል። ብዙ ጊዜ ጦርነቶች ተካሂደዋል። በመጨረሻ በአሸናፊነት ይወጣል። ይገብራሉ፣ ይገባሉ፣ ከአካባቢያቸው ሰዎችን ይሾማል። እንደዚህ እያደረገ ሲያስተዳድር የነበረው ሁኔታ እየታወቀ ለምን ወደዚህ መምጣት አስፈለገ? ያኔ እስከታች ድረስ እነ ባሌ ሁሉ እንደው በእንትን ላይ በስሙ በዚያ ስም ያላገኘሁት ቢኖር ቦረና የሚል ለብቻው የተጻፈ ነገር የለም። ግን የእሱ ደግሞ ሌላ ማስረጃ አለ። ለምሳሌ የኦሮሞ expansion አንዳንዴ migration ይባላል። ግን በብዛት አሁን ስምምነት ያለው expansion የሚለው ቃል ነው፣ መስፋፋት የሚለው እና በኦሮሞ expansion ጊዜ ስሙ ተጠቅሶ ታገኘዋለህ ቦረናን በ16ኛው መቶ ክፍለ ዘመን።
መስፋፋት። በ16ኛው መቶ ክፍለ ዘመን።
ስለዚህ ከ1522 ጀምረህ እስከ 1618 ድረስ የነበረው ዘመን ነው የኦሮሞ expansion የምንለው። ከምኒልክ በጣም ብዙ ይቀድማል አይደለም እንዴ?
በጣም ሩቅ ነው።
ታዲያ በዚያ ጊዜ ቦረና አለ እኮ፣ የዚያን ጊዜ ባሌ አለ እኮ፣ የዚያን ጊዜ እነ ሀዲያ ሁሉ አሉ። ሀዲያ ለምሳሌ ይህን የአርሲን አካባቢ የሻሸመኔን አካባቢ ሁሉ ይዞ ያስተዳድር የነበረ ነው። እስከ ሀረር ታችኛውን ቆላማ አካባቢ ሁሉ ጭምር ይዞ ይመራ ያስተዳድር የነበረ አካል ነው። ይሄ ከሆነ እሱ የሀገረ መንግስት ግንባታ አይደለም ወይ? ከየት መጣ? የዚያን ጊዜ የነበረው ዳር ድንበር ምኒልክ አንድ ጋት መሬት ጨመረ አልጨመረም? ምንም የጨመረው ነገር የለም። ምኒልክ በዚህ ምንድነው የአፍሪካ ቅርምት አፍሪካን እንቀራመት ብለው የአውሮፓ ቅኝ ገዢዎች በተከፋፈሉበትና በመጡ ጊዜ እንደ ፍልፈል በየጊዜው መሬት እየገፋ መጥቷል ጠላት። ስለዚህ መሀል ድረስ እስከሚመጣ ድረስ አልጠብቀውም፣ ዝም አልለውም፣ እዚያው ዳር ድንበሩ ላይ ሄጄ እገጥመዋለሁ ብለው ነው ጦራቸውን ያዘመቱ። እንዳሉትም ድንበር ሄደው አገራቸውን ነው እንጂ ያስከበሩ ምንም አዲስ ወረራ የፈጸሙት ነገር የለም። ድንበሬ ላይ ሄጄ አገሬን አስከብራለሁ ነው ያሉ። ከሳቸው በፊት የነበረ ድንበር መኖሩን ታያለህ። እንዳይገባ ተከላክለው አስከብረው መኖራቸውን ነው የምታየው። ከዚያ በተረፈ አዲስ የተፈጠረ ነገር እሳቸው ወደ ኢትዮጵያ አካልነት አስገቡት የምትለው ሌላ የመጣ ነገር የለም። ይቺ ከጊዜ በኋላ የራሷ መነሻ ነገር ኖራት የመጣች አስተሳሰብ ናት። ስለዚህ የኢትዮጵያ የሀገረ መንግስት ግንባታ የ100 ዓመት ታሪክ አይደለም፣ ስህተት ነው። እንዲያው ወደ ኋላ ያለውን እንግዲህ የእነ አክሱምን ትቼ ነው። በአብዛኛውም በዚህ በሰሜኑ አካባቢ ላይ concentrate አድርጎ እዚያ ላይ ያንን ማዕከል አድርጎ የቆየ በመሆኑና ወደዚያ ግን ስትሰፋ ወደ የመንም ወደ ሳውዲ አረቢያም ልትገፋው ትችላለህ። እሱም ደግሞ በዘመነ ካሌብ ያንን ትተን የቅርቡን እንኳ የመካከለኛው ዘመን ታሪክ በማስረጃ በዜና መዋዕል ላይ ተነስተን ብንሞግት ይሄ ተጨባጭ መረጃ አለ። ይህንን ደግሞ እኔ በተለየ መንገድ ለዚህ ዘመን በሚመጥን መልኩ ላቅርበው እንጂ የእኛ ሀገር ጸሐፊያን በደንብ ተንትነውታል።
እንደዚህ ከሆነ አሁን የሚተረከው የስሁት ትርክቱ ምንድን ነው? ምንጩ ምን ተፈልጎ ነው?
እኔም የሚገርመኝ እሱ ነው።
የሚለውን እናንሳው እስኪ።
አንዳንድ ጊዜ ዝም ብዬ ለብቻ አስባለሁ። ምን ምን ቸግሯቸው ነው ይህን ያህል መከራ የሚያዩት? ይህንን ስሁት ትርክት ማምጣት ለምን አስፈለገ የሚለውን ሳነሳ ለግሌም ይገርመኛል። ያው የሚባል ነገር አለ፣ የምናውቀው የምንሰማው፣ ጽፎትም የምናነበው ነገር፣ አንዳንድ ቃለ መጠየቅም ሲደረግላቸው article ም ሰዎች በግላቸው ሲጽፉ የምናየው ነገር አለ። በ1960ዎቹ አካባቢ እንደሚታወቀው የተማሪዎች እንቅስቃሴ ነበረ እና የሶሻሊስት እንቅስቃሴውም እሱን ተከትሎ የመጣ ነገር አለ። በዚህ በአማራ አካባቢ የነበሩ ወጣቶችም ሁሉ ጭምር ሳይቀር ይህንን ሀሳብ አንስተው ሲያቀነቅኑ ነበር። ኢትዮጵያ ውስጥ የተለያዩ ጭቆናዎች አሉ። በአንድ በኩል የብሔር ጭቆና አለ፣ በሌላ በኩል የመደብ ጭቆና አለ። እንደገናም ደግሞ የአቢሲኒያ የሰሜኑ እንቅስቃሴ መስፋፋት ወደ ደቡብ፣ ወደ ምስራቅ እንደዚህ አይነት እንቅስቃሴ አለ፣ እሱ ያመጣው ጭቆና አለ ብለው ጭቆናን መደርደር ነው የጀመሩት።
የነዋለልኝ ጽሁፍ።
እነዋለልኝ እና ያ ዘመን እንግዲህ እነ ጠቅላይ ሚኒስትር መለስ የነበሩበት ዘመን ነው። በሀሳብ የሚግባቡበት ዘመን ነው። እነዚህ ሰዎች በነበረው አገዛዝ በነበረው ስርዓት ደስተኞች አልነበሩም። አይሁኑ፣ ልክ ነው። ንጉሳዊ አገዛዙ ደስተኛ ያልነበረ ብዙ ሰው ሊኖር ይችላል። ከውስጣቸውም ቢሆን የራሳቸው መኮንኖች፣ ወታደሮች፣ ሌሎችም ሌሎችም በተለያየ ጊዜ መፈንቅለ መንግስት ሙከራም ጭምር ሁሉ ሲያደርጉ ስለነበረ ያንን መቃወም አንድ ነገር ነው። ይህንን ተቃውሞ ለማስረጽ የተጠቀሙበት ዘዴ የነበረውን መንግስት ለመገልበጥ እና ስልጣን ላይ ለመምጣት እንደምንም ብለው ስስ ብልት ይሆነናል ብለው ፈልገው ያገኙት የብሔር ጭቆና አለ። የብሔር ጭቆና ማለት ደግሞ የሰሜኑ ክፍል አማራው በተለይ አጉልተው ያወጡት በኋላ መጀመሪያ የነበረው የአማራ ትግራይን domination ነበር የሚባለው። የአማራውና የትግሬው አንድ ላይ ሆነው ሌላውን dominate የማድረግ የመጫን የመጨቆን ነገር ነበረ። እኔ ትምህርት ቤት እያለሁ ስናወራው የነበረው ነገር በእርግጥ በነ ዜናዊ መለስ ዘመን አልደረስኩባቸውም። ከዚያ በኋላ ያለው ትውልድም ቢሆን ትምህርት ቤት እያለን አዲስ አበባ ዩኒቨርሲቲ እንደዚህ አይነት ነገሮችን እናነሳ ነበረ። የዚያን ጊዜ የነበረው አረዳድ ይባል የነበረው የአማራ ትግራይን domination ነው እንጂ በኋላ ደግሞ የሰሜኑ አካል ለብቻው ኃይል ሆኖ ሲወጣ፣ ገዢ ሆኖ ሲወጣ ያችን አማራ ትግራያን የሚለውን ለብቻ ገነጠሏትና አማራ ብቻውን ቀረ።
ትግራይ ወጣችና አማራ ብቻውን ቀረ።
እነሱ ራሳቸውን በራሳቸው defend ማድረግ ቻሉ። ለራሳቸው
አዎ፣ ትምህርታቸውን እያቋረጡ ወደ ትግሉ ገቡ።
በቃ ገቡ እና በዚያ መንገድ ያችን አወጧትና ብቻውን ተከላካይ የሌለው ማን ሆኖ ቀረ? አማራ። ስለዚህ ይህንን ትርክት አስፋፉት። በእያንዳንዱ ብሔረሰብ ኦሮሞ አማራ ጨቁነዋል፣ እንደዚህ አድርገዋል፣ ጨለንቆ ላይ ይህን ያህል ሰው ገሎብሃል፣ ጡት ቆርጧል፣ ምናምን ብለዋል እያሉ ታሪክ እየፈጠሩ እየደረሱ ራሳቸው ድርሰት እየጻፉ ማስፋፋት ጀመሩ፣ ማስተጋባት ጀመሩ። ይህንን ደግሞ ስራያ ብለው ድርጅት ፈጥረው ሆን ብለው የሚሰሩ ሰዎች ሁሉ ሳይቀር ተፈጥረዋል። እንደ ድርጅትም ተቋቁመውበታል። በዚህም አላበቁም። ይህንን በኦሮሞውም፣ በትግሬውም፣ በሀዲያውም፣ በወላይታውም፣ በሲዳማውም፣ በጉራጌውም፣ በስልጤውም፣ በሁሉም በሀረሪውም ይህ አመለካከት እንዲሰርጽ ለማድረግ ስራ ተሰራ፣ ሆን ተብሎ ስራ ተሰራ። ይህንን እንግዲህ የዚያን ጊዜ ስልጣን የያዘው አካል ደግሞ በኋላ የመንግስት ስልጣን ከጨበጠ በኋላ ብሔረ መንግስትን እዚህ ጋር መጫወት ይችል ነበረ፣ አንድነትን ማምጣት ይችል ነበረ። ብሔረ መንግስትን መገንባት ሳይሆን ማፍረስ፣ አገርን ሊያፈርስ የሚችል ትርክት ነው ማራመድ የጀመሩት። ለምን ሲባል አማራን ለመምታት፣ አማራን ለማስጠላት፣ አማራን በየሀገሩ ለማስጨፍጨፍ እንግዲህ ገና ተረጋግተው እንኳ ስልጣን መያዝ ሳይጀምሩ የኢህአዴግ ስልጣን እንደያዘ በተለያዩ አካባቢዎች ላይ ከነህይወቱ በገደል እየተወረወረ እየተጣለ ከነህይወቱ ቅኝ ገዢ ሆኖ ነው የመጣው አማራ። ቅኝ ገዢ imagine፣ ይሄ አሁን ቅድም ያልኩ አቢሲኒያ የሚባለው የአቢሲኒያ ቅኝ ግዛት ነው ተብሎ ነው እና እንደዚህ እየተባለ በህይወት በገደል የሚጣልበት በእሳት የሚቃጠልበት እንዳልሆነ እንዳልሆነ የተደረገበት ዘመን ሁሉ የተፈጠረው በዚህ ትርክት ነው። በዚህ ስሁት ትርክት ነው። በቅኝ ተገዝተህ ነው፣ ራስህን የቻልክ መንግስት ነበርክ፣ ሀብታም ነበርክ፣ እንዲህ እንዲህ ነበርክ። የማይካደው ነገር አንዳንድ kingdoms ነበሩ፣ ግን ከኢትዮጵያ ነጻ ያልሆኑ። ሌላ በምስራቅ አፍሪካ እገሌ የሚባል መንግስት ዓለም ያወቀው ቅድም የጠቀስናቸውን አራቱን መስፈርቶች የያዘ አለ አይባልም። Kingdom ኦች ነበሩ። ትልቁም ደግሞ ጠንካራ የነበረው ዳሞት kingdom ነው። በኋላ በኦሮሞ expansion ተገፍቶ ከምዕራብ ሸዋና ከወለጋ አካባቢ ተገፍቶ ወደዚህ ወደ ጎጃም የተሻገረው ማለት ነው። ጋፋት ነበር እዚሁ አካባቢ ላይ ራሱን የቻለ kingdom ነበረው። አልነበረውም የሚሉም አንዳንድ ሰዎች ሊኖሩ ይችሉ ይሆናል። የኢፋት ራሱን የቻለ ትልቅ ያዳል kingdom ኦች ነበሩ። እነዚህ በኢትዮጵያ ውስጥ ሆነው እንጂ መንግስት ሆነው ዓለም አቀፋዊ ድንበር ኖሯቸው ቅድም የዘረዘርናቸው መስፈርቶች ኖሯቸው እንዳልነበረ እየታወቀ ልክ መንግስት ሆነው የአቢሲኒያ የቅኝ ግዛት ውጤቶች ሆነው የመጡ አድርጎ የመሳል ነገር በዚህ ምክንያት ነው እየተፈጠረ የመጣው። በ1960ዎቹ ጀምሮ ስልጣን ለመያዝ ሲፈለግ ይህንን ትርክት መፍጠር እና ሰውን ማሳመን፣ ደጋፊ ማብዛት።
ስለዚህ የዋናው መሰረታዊ ምክንያት ወደ ስልጣን ለመሄድ አስተሳሳሪ የሆነውን የኢትዮጵያን አንድነት ማዳከም እና ትስስሩን ማላላት፣ ከዛ በኋላ በመካከል በመዳከም እና በመናበብ በሚጠፋበት ውዥንብር ውስጥ ወደ ስልጣን መንበር ለመውጣት መንገዱ መደላድሉ ጥሩ ይሆናል ከሚል ፍላጎት የመነጨ ነው ማለት እንችላለን።
በቃ እሱ ነው በቃ ዋናው ነገር አሁን ያልከው ነው። በአጭር ቋንቋ ወደ ስልጣን መደላደል ለመምጣት የግድ ያልሆነ ትርክት ፈጥረህ ህዝቡን፣ ሌላውን ብሔር ብሔረሰብ፣ እንግዲህ ኢትዮጵያ የብሔረሰቦች ሀገር ናት፣ ማነሳሳትና እርስ በርሱ ማያያዝ፣ ማናከስ።
እርስ በርሱ ግጭት ውስጥ ሲገባ በግርግር።
የፖለቲካ ስልጣን ስትይዝ ደግሞ የኢኮኖሚ የበላይነትም ይኖርሃል። ይህንን ሌኒን በዘመኑ ጥሩ አድርጎ ገልጾታል። ዋናው የፖለቲካ የበላይነት መያዝ ማለት የኢኮኖሚ የበላይነትን መያዝ ማለት ነው። ፖለቲካውን ስትጨብጥ ኢኮኖሚውን ጭምር ነው የምትጨብጠው። ደግሞ ይህንን በተግባር አይተነዋል። እኛ እኮ እንዲያውም የታሪክ አጋጣሚ የሆነው የፖለቲካውን ስልጣን የሚቆናጠጥ ኃይል ሁሉ ኢኮኖሚው እንዴት እንደተቆጣጠረው አይተናል። በ20 ምናምን ዘመናት ይህንን በእጃችን የዳሰስነው፣ በአይናችን ያየነው፣ በጆሮአችን የሰማነው ነገር ነው። ስለዚህ በፖለቲካውም በኢኮኖሚውም የበላይነትን ለመያዝ ሲባል የሆነ group ተነስቶ የሆነ ኃይል ተነስቶ ማዳከም፣ የነበረውን ትስስር ማጥፋት፣ ማዳከም፣ አማራ ለብቻው target አድርጎ ሁሉም ህዝብ እንዲነሳበት በየአካባቢው ልክ እንዳውሬ እየታደነ እንደፈለገው እንዲሆን ከሰብአዊነት ውጭ በሆነ መንገድ ሰውን ለማነሳሳትና ለማስጨፍጨፍ እንዲያመቻቸው ተብሎ የተፈጠረ ስሁት ትርክት ነው። የሌለ ነገር ነው፣ ድርሰት ነው የሚፈጠረው። ዝም ብሎ ለዚህ ይመቸኛል የምትለውን ነገር ትፈጥራለህ። ከዚያ ደጋፊና ተቃዋሚ ሊኖር ይችላል። ብዙውን እንዲደግፍ ለማድረግ ምንድነው ይሄ force field analysis የሚባል ነገር አለ። አንድ ነገር ስትጀምር ደጋፊም ተቃራኒም ይኖርሃል። ደጋፊህን ለማጠንከር ለማብዛት፣ የሚቃወምህን የሚቃረንህን ደግሞ ለማዳከም የምትጠቀምበት ዘዴ አለ። እንደዚህ እያደረጉ በትረ መንግስቱን ስልጣኑን ጨብተውታል። ሚዲያው በእጃቸው ነው ያለው። መድረክ ሁሉ የነሱ ነው። ስለዚህ መከላከል በማይቻልበት ደረጃ እኔም እኮ የመንግስቱ አካል ነበርኩ ያኔ። በዚህ በፖለቲካው ዓለም ውስጥ ብዙ ሩቅ የነበርኩ ሰው አይደለሁኝም። እና የስልጠና መድረኮች ነበሩ። ለምሳሌ በተለያየ ዙር እየተጻፉ የሚዘጋጁ ጽሁፎች አሉ። በእነዚያ ላይ ስልጠና እንወስድ ነበር። ያኔ እኮ አማራን ትክክል አይደለም፣ ይሄ ስሁት ትርክት ነው፣ እንደዚህ የሚባል ነገር የለም ብለህ መናገር አትችልም። እንደዚያ ብለህ ከተናገርክ immediately የለህም፣ አንተ ትጠፋለህ። በዚያ ፍርሃትም በመሸበብ በፍርሃት በእንቅጥቅጥ ውስጥም በመሆን ብዙ ነገር አምልጦናል፣ ብዙ ነገር አሳልፈናል፣ ብዙ ነገር አይተናል። ያንን እንዳታነሳ አድርጎ በሌላ አካባቢ ያለው አማራ እረ ተበደለ፣ እረ ችግር ደረሰ፣ ተጨቆነ ብለህ መናገርም የዚያን ጊዜ እኮ አትችልም። በኋላ ነው እንደገና አዲስ እንቅስቃሴ ሲፈጠር አሁን ምንድን ነው Team ለማ የሚባል ያው ታስታውሳለህ፣ በዚህ ጊዜ አንተም አለህ። በዚያ እንቅስቃሴ ውስጥ ነው ትንሽ ነገር ደፍሮ መነካካት የተጀመረው እንጂ ከዚያ በፊት እኮ እንዲህ አይነት ነገር ደፍረህ አታነሳም። ብታነሳ አታድርም፣ የለም ወይ በሕይወት የለም ወይንም እስር ቤት ነህ። በእንደዚህ አይነት ሁኔታ እየተጠቀሙ ቅድም በአስቀመጥከው አግባብ ወደ ስልጣን ኮርቻ ለመምጣት ይህንን አንድነት መምታት፣ ማላላት፣ ከዚያ በኋላ የመደራደር አቅም እንዲኖር አሸናፊ የሆነ እንድትወጣ ለማድረግ የሚያስችል position ላይ እንድትገኝ ማድረጊያ አድርገው ነው ይህንን ስውት ትርክት መፍጠር የቻሉትና የተጠቀሙበት።
ከ1960ዎቹ በፊት በነበረው ሁኔታ ላይ የኢትዮጵያ ብሔረ መንግስት ግንባታ የሚባለው ጥሩ መሰረት ላይ ያለ ነበር ማለት ይቻላል። አንድ ኢትዮጵያ የምትባል በጋራ የምታግባባ የሀገር ሉዓላዊነት በተለይ አንድነት፣ ነጻነት የሚባለው ላይ ከዳር እስከ ዳር በአራቱም አቅጣጫ ያለው ኢትዮጵያን የሚስማማበት አስተሳሳሪ ገመዱ ነበር ማለት እንችላለን። እና እንደዛ ሲሆን ደግሞ ብሔረ መንግስት ግንባታ የአንድ ሀገር ጥሩ ነው ይባላል ማለት ነው።
ትክክል።
አደጋ ያልተጋረጠበት ነው ተብሎ ይታሰባል። ከዛ በኋላ ግን እንግዲህ ያንን መስበር የፈለጉ ኃይሎች ለ30 እና ከዛ በላይ ዓመታት ስልጣን ላይ መጥተዋል። ከትግል መጥተው ከ17 ዓመት የትግል በኋላ የስልጣን መንበር ላይ ነበሩ። ስለዚህ ብሔረ መንግስቱ አደጋ ላይ ወድቆ ኖሯል። ኢትዮጵያውያን እርስ በርሳቸው በተጠራጣሪነት እንዲተያዩ እንዳይተማመኑ ሆኖ ቆይቷል ማለት ነውና ከዚህ አንጻር ብሔረ መንግስቱ አሁንም አደጋ ላይ እንደወደቀ ነው።
ትክክል።
የጋራ ትርክት የት አለን አሁን የሚያግባባን ብለው ይላሉ።
የለም።
እርስዎ እዚህ ለምን ይላሉ? ማለት እነዚህ ሁለቱ ነገሮች በደንብ ተሰርተዋል፣ የኢትዮጵያ ጉዳይ ተጠናቋል። ምክንያቱም ምን ይባላል አሁን በዓለም ላይ ትልልቅ ሀያላን ሀገራት አንድ ሀገር ታላቅ ናት የሚባለው ሀገረ መንግስቷንና ብሔረ መንግስቷን በደንብ define በተደረገ መንገድ ጥንቅቅ አድርጋ ሰርታ የጨረሰች ሀገር እና ታላቅ የምትባል ጽኑ መሰረት ላይ የተቀመጠች ሀገር የሚባል ብለው ትልልቅ ሀያላን ሀገራትን ይጠቅሳሉ። እንደ አንድ የታላቅነታቸው ማሳያ ሀገረ መንግስት ግንባታቸውና ብሔረ መንግስት ግንባታቸውን ጥንቅቅ አድርገው የጨረሱ ህዝቦች ናቸው፣ ሀገራት ናቸው ብለው ያነሷቸዋል። የኢትዮጵያ ከዚህ አንጻር ምን ላይ ነው ያለ?
በጣም ጥሩ ሀሳብ ነው። ግን እንዲሁ የምናውቀው ነገር አለ። በተለያዩ ዘመናት በተለይ በአጼ ምኒልክ ዘመነ መንግስት ከዚያም በኋላ በተለያዩ ጊዜያት የኢትዮጵያን ዳር ድንበር የመከለል ስራ ሲሰራ ቆይቷል። ለምሳሌ በእኛና በኬንያ በእኛና በሶማሊያ መካከል የተሻለ ነገር ተሰርቷል። በዚህ በሱዳን በኩል ጥሩ ያለቀ ነገር እንዳልሆነ በደንብ ያለቀ ነገር እንዳልሆነ ይታወቃል። እንዲያውም እኔ በነበርኩበት ዘመን ሁሉ እየተነሱ የነበሩ በጋራም ስራ ለመስራት የተሞከረበት ጊዜ እንደነበር አስታውሳለሁ። ለዚህም ይረዳል ተብሎ የኢትዮ ሱዳን የ development commission የሚባል ነገር ተቋቁሞ ነበረ። በዙር የሱዳንና የኢትዮጵያ ድንበርና የልማት ኮሚሽን አይነት ነገር ስያሜ ያለው ነው። እኔም የታሪክ አጋጣሚ ደርሶኝ የርዕሰ መስተዳድር ጽሕፈት ቤት ኃላፊ እያለሁ የአማራ የዚህ ኮሚቴ አባል ሆኜ ሰርቻለሁ። አንድ 2 ዓመት 3 ዓመት ገደማ ያህል። ምንድን ነው ያልተጠናቀቀ ፕሮጀክት ነው፣ still መቀጠል አለበት የሚለው ላይ እኔም እስማማለሁ። እንዲያው ዝም ብለህ በቀላሉ ወስደህ የእኛና የኤርትራ ጉዳይ ገና settle ያላደረገ ነገር ነው፣ ያልተጠናቀቀ ጉዳይ ነው። የእኛና የሱዳን ጉዳይ ሙሉ በሙሉ ገና ያልተጠናቀቀ ጉዳይ ነው። ከዚያ በተረፈ በእኛና በኬንያ መካከል ችግር የለም። በእኛና በሶማሌ መካከል በደንብ በግልጽ የተቀመጠ ነገር አለ። በእኛና በጅቡቲ መካከል እንግዲህ ጅቡቲ እንደሚታወቀው በኮንትራት ሄዳ በዚያው ቀልጣ የቀረች ሀገር ናት እና ግን ቢሆንም የዚህ አከላለል የድንበር ችግር አይደለም ወይ በአጠቃላይ claim የምናደርገው ነገር ነው የሚኖረው፣ የይገባናል ጥያቄ የምናነሳበት ነው። አለበለዚያም ደግሞ በሄደው በቀረው ቀርቶ ግን ድንበር ላይ ችግር የለብንም። ግን በጣም ትልቁ ያልተሰራ ነገር እኛ ሀገር ያለው የሀገረ መንግስት ግንባታው ሳይሆን የብሔረ መንግስት ግንባታው ነው አደጋ ውስጥ የወደቀ። ዛሬ የሚያባላን የሚያተራምሰን አገሪቱ በጠቅላላው በሰሜንም በምስራቅም በደቡብም በምዕራብም የጦርነት አውድማ ያደረጋት ይሄ ስውት ትርክት ነው። የ nation building የብሔረ መንግስት ግንባታ ላይ በደንብ አለመስራታችን የጋራ ታሪክ የለንም እስከዚያ ደረሱ።
የጋራ ታሪክ የለንም እስከ መባል ተደርሷል።
የጋራ ታሪክ የለንም እያሉ እስከ መጻፍ ደረሱ። በመሰረቱ አድዋ የጋራ ታሪካችን ነው። ከዚያ በፊት በዜና መዋዕላት ላይ የምናገኛቸው ነገሮች የምናነባቸው ታሪኮች የጋራ ታሪኮቻችን ናቸው። ጦርነት ልንገጥም እንችላለን። የአዳል ሱልጣኔትና የእስክንድር ጦርነት ገጥመዋል። እስክንድር የሞተው እንዲያውም ከአዳል ሱልጣኔቶች ጋር ሲዋጋ ነው፣ ሲታኮስ ነው የሞተው። አፋር ሄዶ ማለት ነው። በዚህ በምስራቁ ዓለም በምስራቁ አካባቢ ማለት ነው። የጋራ ታሪክ እኮ ነው እሱ፣ የጋራ ታሪካችን ነው። የኦሮሞ expansion የጋራ ታሪካችን እኮ ነው። አንዱ ሲገፋ ሌላው ሲከላከል የተፈጠረ ታሪክ አለ። ውጊያዎች አሉ። የአንዱ ታሪክ እኮ ሊሆን አይችልም። ውጊያው ላይ ሁለት ተቃራኒ ኃይል የሚዋጋ ከሆነ ታሪኩ የሁለቱም ታሪክ ነው። አንዱ አሸንፏል፣ ሌላው ተሸንፏል። ምናልባት ሲጽፍ የጻፈው አካል የእሱን ድል አድራጊነት አግኖ የሌላውን አኮስሶ ሊናገር ይችል ይሆናል። በተቃራኒውም ደግሞ ሌላው እንደዚያ ሊጽፍ ይችላል። ነፃ የሆኑ ደግሞ ነፃ አመለካከት ያላቸው ለምሳሌ የአረብ ጸሐፊዎች አሉ። የአውሮፓ በተለይ የአረብ ጸሐፊያን ቅርብ ናቸው ለኛ፣ ብዙ ጽፈዋል በአረብኛ ቋንቋ። ከዚያ ደግሞ አመሳክረ የምታገኘው ነገር አለ እና የጋራ ታሪክ የለንም የሚባል አድዋ ላይ ለምን የጋራ እንደሚያደርገው ሰው አላቅም። ወይ ምኒልክ የመሩ ስለሆነ ከምኒልክ ወዲህ ነው ለማለት እንዲመች ተብሎ እንደሆነ አላቅም። አድዋ ላይ በጣም የትኛውም አግኖ የጋራ ታሪካችን ነው ብሎ ሲያወራ ትሰማዋለህ።
ሌላው ጋር ሲመጣ ደግሞ የጋራ አይደለም ብሎ ሲክር ተዋለ። የጋራ ነው፣ ምንም የኛ የሆነ ነገር የለም። ምኒልክ በደቡብ ሄደው ወረራ፣ የውጭ ወራሪ፣ የአውሮፓን ወራሪ ድንበሬ ላይ ሄጄ እከላከለዋለሁ፣ ሀገሬን አስከብራለሁ ሲሉ ለምንድን ነው የጋራ ታሪክ የማይሆነው? ያኔ እኮ ሄዶ እዚያ አውሮፓውያን ወደዚህ እንዳይገፉ እንዳይመጡ ያደረጋቸው የደዋሮ፣ የባሌ፣ የሀዲያ፣ የሲዳማ፣ የዳሞት በተለይ ጦር ነው ይዘውት የሄዱት። ለምንድን ነው የጋራ ታሪክ የማይሆነው? የጋራ ታሪካችን ነው እንጂ። ከዚያ በኋላ ያለው የነማይጨው ጦርነት የመሳሰለው ሁሉ የጋራ ታሪካችን ነው እንጂ። በእነ አፄ ዘርዓ ያዕቆብ ዘመን የነበረው መካከለኛው ኢትዮጵያንም እኮ ቢሆን በአፄ ይኩኖ አምላክ ሁሉ ነገር እኮ አልጋ ባልጋ አልነበረም። በእርግጥ እሳቸው ተቆጣጠር ሲያስተዳድሩት የነበረው ደጋማውን የሸዋ ክፍል ወደ ታች ያለውን የ the escarpment ከሚባለው ጀምሮ እስከ ሶማሌ ድንበር ድረስ ያለውን ይኩኖ አምላክ አልተቆጣጠረውም። በኋላ ነው አፄ አምደ ጽዮን ያጠቃለለው። ያ ሁሉ የጋራ ታሪካችን ነው። በመጠቅለልና በማጠቃለል በተለያየ አውደ ውጊያ ላይ ተሰልፎ መዋጋት የጋራ ታሪክ ነው። የጋራ ታሪክ የለንም የሚባል ነገር አይመጣም። ትርክቱ ላይ የጋራ ትርክት ግን በትክክል የለንም። ያልተሰራ ስራ መሰራት ያለበት እያንዳንዱ ሰው ሊያስብበት የሚገባ በእውነት እኔ ቅድም ስትናገር በጣም ነው ደስ ያለኝ። አንዲት ሀገር ጠንካራ የምትባለው ሁለቱን የቤት ስራዎቿን ከሰራች ነው። የሀገረ መንግስት ግንባታዋንም የብሔረ መንግስት ግንባታዋን። ሀገረ መንግስት ገንብታ ብሔረ መንግስት ግንባታን ከተወችው አገር አይደለችም። በቀላሉ የምትፈርስ fragile ነች። በቀላሉ የምታፈርሳት የምትበታተናት ነው የምትሆነው። እዚያ ላይ ጠንካራ ስራ ከሰራ military powerful ትሆናለህ፣ economically powerful ትሆናለህ፣ politically powerful ትሆናለህ፣ ተደማጭነት ያለህ ትሆናለህ። ሌላውን አካባቢ ሁሉ influence ታደርጋለህ፣ ተደማጭነት እንዲኖር ታደርጋለህ። ይህንን የምታመጣው ምን ከሰራህ ነው? ብሔረ መንግስትንም አብረህ ከሰራህ ነው። እዚህ ላይ እኛ አልሰራንም፣ የተዝረከረክን ነን። ብዙ የቤት ስራ አለብን። ደግሞም እዚህ ላይ ያለመስራታችን ምን ያህል እየጎዳን እንደሆነ እያየነው ነው። እያንዳንዱ እኮ ቀመሰ። ማን ነው በዚህ ዙሪያ ያልቀመሰ ያልተሰቃየ ፍዳውን ያለየ ብሔረሰብ እስቲ ጥራልኝ። አንድም አታገኝም። ከሰሜን እስከ ደቡብ ድረስ ከምዕራብ እስከ ምስራቅ ሁሉም ደርሶታል።
ሁሉም ገፈቱ ደርሶታል። ሁሉም ገፈቱ ደርሶታል።
ስለዚህ ምን ለምን ተፈለገ? ሁላችንም አብረን እንሰቃይ ነው ውጤቱ። ለዚያ ካልሆነ በስተቀር ለምን እዚህ ላይ አንሰራም? ለምን እዚህ ላይ አንስማማም ነው። እታችም ያለው ህዝብ ይህንን አጉልቶ ማምጣት፣ ሌላውን የማይረባውን ጊዜ የሚገለውን ነገር እየተው በብሔር ግንባታ ላይ ብንሰራ፣ በብሔረ መንግስት ግንባታ ላይ ብንሰራ ኢትዮጵያን እንጠቅማታለን፣ ህዝቡን እንጠቅመዋለን። አሁን በጦርነት ከዳር እስከ ዳር እየነደደ ያለውን ህዝብ እናድነዋለን፣ መሲ እንሆንለታለን ብዬ አስባለሁ።
የተከበራችሁ አድማጮቻችን፣ የዛሬው መጽሐፍት ጓዳ ፕሮግራማችን የመካከለኛው ዘመንና የሀገር መንግስት ግንባታ በሚል ርዕስ መጽሐፍ ከጻፉት ከመጋቢ ምስጢር ስማቸው ንጋቱ ጋር ቆይታ አድርገናል። በርካታ መጽሐፍት አሏቸው መጋቢ ምስጢር ስማቸው ንጋቱ። እንግዲህ እነዚህን መጽሐፍትና ይህንንም ዛሬም በዋናነት የተወያየንበትን መጽሐፍ በተለያዩ መጽሐፍት መደብሮች ታገኙታላችሁ። በባህር ዳር አካባቢና በሌሎችም አካባቢ ብታነቡት በጣም ብዙ ነገር ታተርፉበታላችሁ። እንግዲህ ከመጋቢ ምስጢር ስማቸው ንጋቱ ጋር በሌሎች ጉዳዮችና ዛሬ ባነሳነው ጉዳይም እንደዚሁ ሰፋ ባሉ ሌሎች መጽሐፍቶቻቸውን በድጋሚ የምንገናኝና ብዙ ሀሳቦችን የምናነሳ ይሆናል። እርሳቸውን ፈቃደኛ ይሆናሉ ብዬ ተስፋ አድርጋለሁ። እጅግ በጣም አመሰግናለሁ ስለመጡ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ።